እሺ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ክርስቶስ ተንሥአ እሙታን በዐቢይ ኃይል ወሥልጣን አሰሮ ለሰይጣን አግዓዞ ለአዳም ሰላም እምይእዜሰ ኮነ ፍስሐ ወሰላም። ክርስቶስ በኃይልና በስልጣን ሞትን ድል አድርጎ ተነስቷል። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት ልጆች ክርስቲያኖች፣ እስከ መቃብር ድረስ በወደደን በአንድ ልጁ በኢየሱስ ክርስቶስ ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? በምሕረትና በቸርነት የጠበቀን ዛሬም እንደ ትላንቱ ምሕረቱን ይቅርታውን ቸርነቱን ከኛ ያላራቀ በሕይወት እንድንቆይ ይችን ቀን ደግሞ ለምስጋና የሰጠን የአባቶቻችን የቅዱሳን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የመላእክቱ ጥበቃ፣ የቅዱሳኑ ጸሎት አይለየን። ሕይወታችሁ ምንድን ነው? የያዕቆብ መልእክት ምዕራፍ 4 ቁጥር 14 ላይ የተጻፈ ኃይለ ቃል ነው። በዚህ ምሽት ለዛሬ የምንማማርበት የትምህርታችን ርዕስ የሚሆነው ሕይወታችሁ ምንድን ነው የሚል ይሆናል። ይህንን ኃይለ ቃል ሊቀ ሐዋርያት ቅዱስ ጴጥሮስ ተናግሮታል። ኃይለ ቃሉን ስንሰማው ጥያቄ ነው። በዚያን ጊዜ በስደት ለነበ ሐዋርያው ቅዱስ ያዕቆብ፣ ይቅርታ፣ ሐዋርያው ቅዱስ ያዕቆብ የተናገረው ኃይለ ቃል ነው። ሐዋርያው ቅዱስ ያዕቆብ ይህንን መልእክት ለጻፈላቸው ሰዎች ለጊዜው ጥያቄውን ለነሱ ነው ያቀረበው። ነገር ግን ይሄ ጥያቄ እስከ ዓለም መጨረሻ ለሚነሱ፣ እግዚአብሔርን ለሚያምኑ፣ በዚህ ዓለም ለሚኖሩ ሰዎች የቀረበ ጥያቄ ነው። ስለዚህ ይሄ ጥያቄ ለእኔ የቀረበ ጥያቄ ነው። ይሄ ጥያቄ ወገኔ ለአንተ የቀረበ ጥያቄ ነው። ይሄ ጥያቄ ለአንቺ የቀረበ ጥያቄ ነው። ለሁላችን ሐዋርያው ይሄንን ጥያቄ ይጠይቃል። ምንድነው ሕይወታችሁ ይለናል። አሁን ይሄ ጥያቄ ብዙ ለተሰበሰበ ለዚህ ዓለም ሕዝብ እስቲ ምንድነው ሕይወታችሁ እናንተ መልስ ስጡበት ተብለን ብንጠየቅ እያንዳንዳችን ስለ ሕይወት የምንመልሰው ጥያቄ የተለያየ ነው። አመለካከታችን የተለያየ ስለሆነ አንዳንዱ ሕይወት ማለት መብላት፣ መጠጣት፣ ያማረ መልበስ ሕይወት ነው ብሎ የሚያስብ አለ። መብላት፣ መጠጣት፣ ዳንኪራ መርገጥ፣ መዝፈን፣ ዘፈን ሕይወት ነው ብሎ የሚያምን ሰው አለ። እግር ኳስ ሕይወቴ ነው የሚል ሰው አለ። እንዲህ እያልን ብንዘረዝር በጣም ብዙ ሰዎች ሕይወት ብለው ለሕይወት የሚሰጡት ትርጓሜ ይሄ ነው። ሐዋርያው ግን ጠይቆ ብቻ ዝም አላለም። የያዕቆብ መልእክት ምዕራፍ 4 ቁጥር 14 ላይ ጠይቆ ብቻ ዝም አላለም። ለጥያቄው ራሱ መልስ ይሰጣል። ምንድን ነው የሚለው? ሕይወታችሁ ምንድነው ብሎ ይጠይቅና መልሱን ደግሞ ራሱ ይሰጣል። እንዲህ ብሎ ጥቂት ጊዜ ታይቶ በኋላ እንደሚጠፋ እንፋሎት አይደላችሁምን ይላል። ስለዚህ የእግዚአብሔር ልጆች ሕይወት በዚህ ዓለም ላይ ምንድን ነው? ጥቂት ጊዜ ታይቶ በኋላ እንደሚጠፋ እንፋሎት ነው። አዎ የኛ ሕይወት ዘላለማዊ ብትሆንም ግን ለዘላለም የምትኖረው በዚህ ምድር አይደለም። ዛሬ ታይታ ነገ ትጠፋለች ማለት ነው። አሉ እኮ ጠዋት አይቸው ነበረ የተባሉ ከሰዓት ተጠርተው የሄዱ፣ ጠዋት ትላንት አግኝቻት ነበር፣ ትላንትና እንዲህ ሆኖ ነበር እንላለን። ይኸው ዛሬም ሰዎች እየወጡ በድንገት አሁን በበሽታ ምክንያት እንሞታለን፣ በሽታ እንዳይነካን ብለው ብዙዎች ጥንቃቄ እያደረጉ ነው። ጥሩ ነው። መንግስታት አዋጅ እያወጡ ነው። ነገር ግን በሽታው ሲፈራ ደግሞ በጣም በርካታ ሰዎች በመኪና አደጋ፣ ሰው ሰራሽ በሆነ ነገር እየጠፉ ነው። ስለዚህ ሕይወት ምንድን ነው ለሚለው ጥያቄ ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ በኋላ እንደሚጠፋ እንፋሎት አይደላችሁ ምን ይላል? ለምንድን ነው ይሄንን ርዕስ የመረጥነው ለዛሬ? ስለዚህ ሕይወት በምድር ላይ ጥቂት ጊዜ ታይቶ በኋላ እንደሚጠፋ እንፋሎት ነው ብሏል ሐዋርያው። ይሄ እውነት ነው። ዛሬ ቆመን ሐዋርያው ከነገረን ጥቅስ በላይ በሕይወታችን የምናየው ነው። ትላንትና አብረውን የነበሩ ሰዎች በድንገት ተጠርተው እየሄዱ ነው። ስለዚህ ይሄ ጥሪ የነሱ ብቻ አይደለም፣ የኔም የናንተም ጥሪ ነው። ሕይወታችን በምድር ላይ ጥቂት ጊዜ ታይቶ በኋላ እንደሚጠፋ እንፋሎት ነው። ይህንን ማሰብ ያስፈልጋል። የእግዚአብሔር ልጆች፣ ይህንን መገንዘብ ያስፈልጋል። በውስጣችን አዎ ዘላለማዊ ነፍስ አለ። ያቺ ዘላለማዊ ነፍስ ደግሞ የምትኖረው በሰማይ ነው፣ በእግዚአብሔር ዘንድ ነው። ስለዚህ ሕይወታችን በምድር ላይ ታይቶ እንደሚጠፋ እንፋሎት ነው ይላል ስለሚል ጊዜ የለንም ማለት ነው። የዚህ ትምህርት ዓላማ በዚህ ምድር ላይ የምንቆየው ለጥቂት ጊዜ እንደሆነ፣ እንደ እንፋሎት እንደምናልፍ፣ ሌላ መኖሪያ ዓለም እንዳለን መረዳት ነው። ይሄን ከተረዳን ሌላ ዓለም ለመሄድ ጉዞ አለ። ጉዞው ደግሞ ስንቅ ያስፈልገዋል። አሁን የከሌ የንስሐ ልጆች ጉባኤ እየተባለ የሚነገረው ዓላማው ምን መሰላችሁ? ዓላማው ካህናት ልጆቻቸውን አስተምረው ለእግዚአብሔር መንግስት ለሰማያዊ ሀገር ማዘጋጀት ነው። እከሌ ንስሐ ልጄ ነው፣ እከሊት ንስሐ ልጄ ናት፣ እከሌ ንስሐ አባቴ ነው የሚለው ቋንቋ ብቻውን ሊያድን አይችልም። ስለዚህ ሕይወታችን በምድር ላይ ጥቂት ጊዜ ታይቶ በኋላ እንደሚጠፋ እንፋሎት ስለሆነ ንስሐ ገብተን ልንዘጋጅ ያስፈልጋል ማለት ነው። ሕይወታችን በምድር ላይ እንፋሎት ነው አለ። እንፋሎት ብቻ አይደለም፣ እንዲህ ተብሎ ተጽፏል በመጽሐፈ ኢዮብ ምዕራፍ 8 ቁጥር 8ን ተመልከቱ። መጽሐፈ ኢዮብ ምዕራፍ 8 ቁጥር 8 ላይ ዘመናችን በምድር ላይ እንደ ጥላ ነው ይላል። ያዕቆብ እንፋሎት ነው አለ። ኢዮብ ደግሞ እንደ ጥላ ነው አለ። አሁን ሙሉ ጤንነት አለኝ ብለን ከበሽታ ራሳችንን ጠብቀን በጥንቃቄ የተቀመጥን ሰዎች መልካም ነው፣ መጠንቀቁ ጥሩ ነው። ግን የትኛውንም አይነት ጥንቃቄ ብናደርግ እግዚአብሔር የወሰናት ቀን፣ እግዚአብሔር የቆረጣት ቀን ሲመጣ ሁላችን ተጠርተን እንሄዳለን። ስለዚህ እግዚአብሔር ልጆች አሁን በዓለም ላይ ከተከሰተው ወረርሽኝ የተነሳ ራሳችንን ከበሽታው እንደምንጠብቅ ሁሉ ራሳችንን ከኃጢአት ልንጠብቅ ያስፈልጋል። ራሳችንን ከክፉ ነገር ልንጠብቅ ያስፈልጋል። ራሳችንን እግዚአብሔር ከማይወደው ነገር ልንጠብቅ ያስፈልገናል። የዛን ጊዜ ሕይወታችን በምድር ላይ እንደ ጥላ መሆኑን፣ ሕይወታችን በምድር ላይ እንደ እንፋሎት መሆኑን ከገባን፣ ካወቅን፣ ከተረዳን ተጠንቅቀንና ተዘጋጅተን እንቆያለን። መጽሐፈ ኢዮብ ምዕራፍ 8 ቁጥር 8 ላይ ዘመናችን በምድር ላይ እንደ ጥላ ነው፣ እኛ የትላንትናንን እንጂ የዛሬ አይደለንም፣ ነገም ደግሞ የሚሆነውን አናውቅም ይላል። አሁን ከዚህ ደቂቃ በኋላ ምን እንደሚፈጠር፣ ምን እንደሚሆን፣ ማን እንደሚጠራ፣ ምን አይነት የጥሪ መንገድ እንደሚመጣ አናውቅም። ምናውቀው ትላንትና መኖራችንን ነው በእግዚአብሔር ቸርነት። ስለዚህ ዘመናችን በምድር ላይ እንደ ጥላ ነው አለ። ጥላ ቀን ላይ ታይቶ ማታ የለም። እኛ ዛሬ ብንታይ ነገ አንኖርም። ስለዚህ የእግዚአብሔር ልጆች ሕይወታችን በምድር ላይ ሐዋርያው ቅዱስ ያዕቆብ እንዳለው እንፋሎት ነው። ኢዮብ እንዳለው ደግሞ ጥላ ነው። ስለዚህ ምን እናድርግ? እንፋሎት ሕይወት ነው የያዝነው በምድር ላይ፣ ጥላ የሆነ ሕይወት ነው ያለን። ስለዚህ ተዘጋጅተን ለእግዚአብሔር መንግሥት ራሳችንን አዘጋጅተን ልንጠብቅ ያስፈልጋል። ሕይወታችን በምድር ላይ እንደ ጥላ ነው። እኛ የትላንትናንን እንጂ የዛሬ አይደለንም አለ። የዛሬ አይደለንም ሲል ከዚህ ደቂቃ በኋላ ምን ሊፈጠር እንደሚችል አናውቅም። አዋቂ ማን ነው? እግዚአብሔር ብቻ ነው። ስለዚህ የእኛ ድርሻ ምንድን ነው? ሕይወታችን እንፋሎት መሆኑን ማወቅ፣ ሕይወታችን ጥላ መሆኑን ማወቅ፣ ከዛ በኋላ ደግሞ መዘጋጀት፣ በስጋ መቃብርን የሚያህል ቁልቁለት ጉዞ መኖሩን፣ በነፍስ ደግሞ ሰማይን የሚያህል አቀበት ጉዞ መኖሩን፣ ለዚህ ጉዞ ደግሞ ስንቅ እንደሚያስፈልግ አውቀን የእግዚአብሔር ልጆች መዘጋጀትና ለመዘጋጀት መወሰን ያስፈልጋል። ይኸው ተመልከቱ። እግዚአብሔር ቤት እንደ ልባችን እየገባን የምንወጣበት፣ እንደ ልባችን ቁጭ ብለን ቃሉን የምንሰማበት፣ እንደ ልባችን ቅዳሴ የምናስቀድስበት፣ እንደ ልባችን ስጋውን መብላት የምንችልበት፣ ደሙን መጠጣት የምንችልበት ጊዜዎች ነበሩ። እነዛን ጊዜዎች አልተጠቀምንም። አሁን ዛሬ ነገ ይሄንን እናድርግ ብንል እየሆነ አይደለም። እንዳይሆንም ነገሮች አልተመቹም። ግን እግዚአብሔር ይህንን ቀን ይለውጠዋል፣ ይህንን ቀን ይቀይረዋል። እንደ ትላንትናው በመቅደሱ እንሰበሰባለን። ስንሰበሰብ ግን የትላንትናውን ሕይወታችንን ነው ወይ ይዘን የምንመጣው? የትላንትናውን ልባችንን ነው ወይ ይዘን የምንመጣው? እንደ ትላንትናው ለመመላለስ ብቻ ነው ወይስ ለመመለስ ነው የምንመጣው? እንደ ትላንትናው ቆመን አስቀድሰን እስማያል አንተ ብለን ወደ ስጋ ወደ ሙሳ እንቀርብ ወጥተን ነው የምንሄደው? ለማስቀደስ ነው የምንመጣው ወይስ ለመቀደስ? ይሄንን ራሳችንን ልንጠይቅ ያስፈልጋል። እግዚአብሔር ይህንን ክፉ ቀን ካሻገርን፣ በሰላምና በጤና ይሄንን የሞት ዘመን ከተሻገርን፣ ይሄን የመቅሰፍት ዘመን ከተሻገርን አሁኑኑ በያለንበት ልንወስን ይገባል። የእግዚአብሔር ልጆች በያላችሁበት ወስኑ፣ ወስኑ ንስሐ ለመግባት። ለምን? ሕይወታችን በምድር ላይ ሐዋርያው ያዕቆብ እንዳለው እንፋሎት ነው። የእግዚአብሔር ሰው ኢዮብ እንዳለው ደግሞ ጥላ ነው። አስተውሉ፣ ርዕሳችን ሕይወታችሁ ምንድን ነው ነው። ስለዚህ ሕይወታችን ጥላ እንደሆነ፣ ሕይወታችን እንፋሎት እንደሆነ ተነግሮናል። እኛ የትላንትና ነን እንጂ የዛሬ አይደለንም። ነገም የሚሆነውን አናውቅምና ዛሬ እንዘጋጅ ነው። ቅዱስ ዳዊት ደግሞ እንዲህ ነው የሚለው መዝሙር 143 ቁጥር 4 ላይ፣ መዝሙር 143 ቁጥር 4 ላይ ሰው ከንቱ ነገርን ይመስላል አለ። ሰው ማለት ሰባት ባህሪያት ያሉት፣ አራት የስጋ ሶስት የነፍስ። ስለዚህ ነፍስ ስትለይ ሰው መባል ስለማይችል ሰው የሚያሰኘውን ሶስቱን ባህሪያት ነፍስ ይዛ ስለምትሄድ ሬሳ ይባላል፣ አስከሬን ይባላል። ሰውየው እንደሞተ ስሙ ይለወጣል። አስከሬኑ ስንት ሰዓት ነው የሚወጣው ይባላል። ለምን ሰውየው ስንት ሰዓት ነው የሚወጣው አይባልም? ለምን? ሰው የሚያሰኘው ሶስቱ ባህሪ ከሱ ተለይቷልና። ስለዚህ ምን አለ? ሰው ከንቱ ነገርን ይመስላል፣ ዘመኑም እንደ ጥላ ያልፋል ነው ያለው። አያችሁ፣ ዘመኑ እንደ ጥላ ያልፋል አለ። ኢዮብ ዘመናችን በምድር ላይ እንደ ጥላ ነው እንዳለ፣ ቅዱስ ዳዊትም ሰው ከንቱ ነገርን ይመስላል፣ ዘመኑም ደግሞ እንደ ጥላ ያልፋል አለ። ስለዚህ ምንም የተማርን ብንሆን፣ 2 ዲግሪ ቢኖረን፣ 3 ዲግሪ ቢኖረን ከሞት አናመልጥም። ባለጠጎች ብንሆን ከሞት አናመልጥም። ባለስልጣኖች ብንሆን ከሞት አናመልጥም። ካህናት ብንሆን፣ አገልጋዮች ብንሆን ከሞት አናመልጥም። ስለዚህ ሕይወታችን በምድር ላይ እንደ ጥላ ነው። ሰው ከንቱ ነገርን ይመስላል፣ ዘመኑም ደግሞ እንደ ጥላ ያልፋል እንደተባለ እንደ ጥላ የሚያልፍ ሕይወት ስላለን የእግዚአብሔር ልጆች እግዚአብሔር በሰጠን ጊዜ እንጠቀም። ካህናት አባቶች አሉ። እከሌ ንስሐ አባቴ ነው እንላለን። ግን የእግዚአብሔር ልጆች አልተጠቀምንም፣ አልተለወጥንም። እንጠቀም፣ እንለወጥ። ይሄ የሆነው ዘመኑ ያስተምረን። ምን አለ የእግዚአብሔር ሰው? ሰው ከንቱ ነገርን ይመስላል፣ ዘመኑም ደግሞ እንደ ጥላ ያልፋል ነው ያለው። ኢሳይያስ ደግሞ ትንሽ አሻሽሎ እንዲህ ብሎ ያመጣዋል።
ሥጋ ለባሹ ሁሉ ሳር ነው አለ። ከእንፋሎትም ከጥላም ትንሽ ሳር ይሻላል። ሳርም ቢሆን ኃላፊ ነው። እንዲህ ነው የሚለው ትንቢተ ኢሳይያስ ምዕራፍ 40 ቁጥር 6 ላይ ነው። ትንቢተ ኢሳይያስ ምዕራፍ 40 ቁጥር 6 ላይ ሥጋ ለባሹ ሳር ነው ይላል። ወገኔ የለበስነው ሥጋ ነው። ሥጋ ደግሞ ይፈርሳል። ሥጋ ደግሞ ይበሰብሳል። ሥጋ ደግሞ ያልፋል። አያችሁ፣ ሥጋ ለባሹ ሁሉ ሳር ነው፣ ክብሩም እንደ ምድረ በዳ አበባ ነው። የእግዚአብሔር ንፋስ ይነፍሳልና ሳሩ ይደርቃል፣ አበባውም ይረግፋል። የአምላካችን ቃል ግን ለዘላለም ጸንታ ትኖራለች አለ። ሕያው የሆነው ቃሉ፣ ሕያውን የምንሰማው ቃሉ ለዘላለም ጸንታ ትኖራለች። እኛ ግን በምድር ላይ እንደ ሳር ነን አለ፣ እንደ አበባ ነን አለ። አዎ ዛሬ አረንጓዴ ሆኖ የለመለመው ለዓይን የሚማርከው የሚያምረው ሳር ጊዜው ሲያልፍ ይደርቃል አለ። በቃ ስለዚህ ዛሬ መልካችን አብቦ አምሮ ደምቆ የምንታይ ሰዎች የእግዚአብሔር ልጆች ሳሩ ዛሬ ለምልሞ ነገ እንደሚደርቅ፣ አበባው ዛሬ ለዓይን ማርኮ አምሮ እንደሚያስደስተው ሁሉ ከጥቂት ቀን በኋላ ደርቆ እንደሚረግፍ የኔና የእናንተም ሕይወት በዚች ዓለም በምንኖርባት ምድር ውስጥ ምንም ጥንቃቄ ብናደርግ፣ ምንም አይነት በሽታ ባይዘን፣ የተመጣጠነ ምግብ ብንበላ፣ ከክፉ ነገር ራሳችንን ብንጠብቅ የሰው ሕይወት ቢበዛ 70፣ ከዛም ቢበዛ 80፣ ከዛ በኋላ ድካምና አሳር ነው ይላል። ስለዚህ የእግዚአብሔር ልጆች ገና 70ና 80 ዓመት ልኖር እችላለሁ ብለን ንስሐ ሳንገባ መዘናጋት የለብንም። ኢየሱስ ክርስቶስ በልጅነት ዕድሜ የሞተችውን ከሞት አስነስቷል። እንደገናም ደግሞ በማዕከላዊ ዕድሜ የነበረውንም ጎልማሳ ከሞት አስነስቷል። በዕድሜው ደግሞ የሸመገለውንም ከሞት አስነስቷል። ምን ማለት ነው? ሞት በልጅነት ሊመጣ ይችላል። በወጣትነት ሊመጣ ይችላል። በሽምግልና ሊመጣ ይችላል። እኔና እናንተ የምንጠራበትን ጊዜ ስለማናውቅ ሕይወታችን በምድር ላይ እንደ ሳርና እንደ አበባ ስለሆነ ተዘጋጅተን ንስሐ ልንገባ ያስፈልጋል። ለዚህ ነው ቅዱስ ጴጥሮስ የኢሳይያስን ትንቢት ስቦ አምጥቶ በመልእክቱ ወንጌል ለሚሰብካቸው ይህን መልእክት ለጻፈላቸው ለእኔም ለእናንተም እስከ ዓለም መጨረሻ ለሚነሱ ልጆች እንዲህ አለ። አንደኛ ጴጥሮስ ምዕራፍ 1 ቁጥር 24 ላይ ነው ቅዱስ ጴጥሮስ የኢሳይያስን ነው ስቦ ያመጣው። አንደኛ ጴጥሮስ ምዕራፍ 1 ቁጥር 24 ላይ ሥጋ ሁሉ እንደ ሳር ነው አለ፣ ክብሩም ሁሉ እንደ አበባ ነው። ሳሩ ይጠወልጋል፣ አበባውም ይረግፋል፣ የጌታ ቃል ግን ለዘላለም ይኖራል አለ። ስለዚህ ለዘላለም የሚኖረው የጌታ ቃል ብቻ ነው። እኔና እናንተ በዚህ ምድር ላይ ለዘላለም አንኖርም። ይሰማል? የእግዚአብሔር ልጆች ከቃሉ ጋር ናችሁ። ለዘላለም በዚህ ምድር ላይ አንኖርም። ወደ እግዚአብሔር ተጠርተን እንሄዳለን። ያ የጥሪ ቀን ከመምጣቱ በፊት ዛሬ ሕይወታችን ጥላ፣ ሕይወታችን እንፋሎት፣ ሕይወታችን ሳር፣ ሕይወታችን የምድር አበባ መሆኑን አምነን ልንዘጋጅ ያስፈልጋል። አንዳንድ ሰዎች አሉ እንደ እኔን ቀላል አደረገኝ እንደሚሉ ሰዎች አሉ። ራሳቸውን አግዝፈው ለራሳቸው ትልቅ ቦታ ሰጥተው ቀላል ሰው መስየው ነው የሚሉ ሰዎች አሉ። ምን እንደሚል ታውቃላችሁ? መጽሐፍ ቅዱስ እስትንፋሱ በአፍንጫው ላይ ያለውን ሰው ተዉት፣ እሱ ስለምን ይቆጠራል ነው የሚለው። እስትንፋሱ በአፍንጫው ላይ ያለውን ሰው ተዉት፣ እሱ ስለምን ይቆጠራል አለ። እስትንፋሱ በአፍንጫው ላይ ያለውን ሰው፣ የኔና የእናንተ ሕይወት ያለው እስትንፋሳችን ያለው በአፍንጫችን ላይ ነው። ትንቢተ ኢሳይያስ ምዕራፍ 2 ቁጥር 22 ላይ፣ ትንቢተ ኢሳይያስ ምዕራፍ 2 ቁጥር 22 ላይ እስትንፋሱ በአፍንጫው ላይ ያለውን ሰው ተዉት፣ እሱ ስለምን ይቆጠራል አለ። እስትንፋሳችን ያለው በአፍንጫችን ላይ ነው። ምን ተብሎ ተጽፏል መሰላችሁ? ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ እግዚአብሔር ሰውን ከምድር አፈር አበጀው፣ በአፍንጫውም ላይ የሕይወት እስትንፋስን እፍ አለበት ይላል። ስለዚህ የሕይወት እስትንፋሳችን ያለችው አፍንጫችን ላይ ነው። እንደ ዛሬ አድርገውና ድሮ ድሮ ስናስነጥስ አንድ ሰው እጥሽ ሲል ምን ነበር የሚባለው? እግዚአብሔር ይማርህ ነው የምንለው። አሁን እንኳን ሰው ሲያስነጥስ እግዚአብሔር ይማርህ ቀርቷል። ሰውየው ከሚያስነጥስበት እየሮጠ ነው ሰው የሚጠፋው። ማስነጠስ የሚያሳቅቅበት ሰዓት ደርሰናል። ትላንትና ግን አንድ ሰው እጥሽ ሲል እግዚአብሔር ይማርህ ይባላል። ለምንድን ነው የሚባለው? አፍንጫው ላይ ነው እስትንፋሱ ያለችው። ኢሳይያስ በትንቢቱ ምዕራፍ 2 ቁጥር 22 ላይ እስትንፋሱ በአፍንጫው ላይ ያለችውን ሰው ተውት፣ እሱ ስለምን ይቆጠራል አለ። አሁን ታይቶ በኋላ ይጠፋል ማለት ነው። እግዚአብሔርም ሰውን ከምድር አፈር አበጀው፣ በአፍንጫው የሕይወት እስትንፋስ እፍ አለበት። ሕይወታችን አፍንጫችን ላይ ስለሆነች ስናስነጥስ በጣም ጥቂት ለሆነች ማይክሮ ሰከንድ ከእግር ጥፍራችን እስከ ራስ ፀጉራችን ድረስ ይነዝረናል። ስናስነጥስ ነፍሳችን በዛው እፍ ብላ እንዳትሄድ እኮ ነው። እግዚአብሔር ይማርህ፣ ነፍስህን ከስጋ አዋህዶ ያቆይህ ማለት ነው። ስለዚህ እስትንፋሳችን በአፍንጫችን ላይ ነው ያለው። ያ ከመሆኑ በፊት ሕይወታችን በምድር ላይ ሳር እንደሆነ፣ ሕይወታችን በምድር ላይ አበባ እንደሆነ፣ ሕይወታችን በምድር ላይ እንፋሎት እንደሆነ፣ ሕይወታችን በምድር ላይ ጥላ እንደሆነ አምነን ንስሐ ልንገባ ያስፈልጋል። ለምን? እንዲህ ተብሎ ተጽፏል። እግዚአብሔር ልጆች እንዲህ ተብሎ ተጽፏል። መጽሐፈ መክብብ ምዕራፍ 12 ቁጥር 7 ላይ፣ መጽሐፈ መክብብ ምዕራፍ 12 ቁጥር 7 ላይ እንዲህ ነው የሚለው፣ አፈርም ወደ ነበረበት ምድር አለ ሳይመለስ፣ ነፍስም ወደ ሰጠው ወደ እግዚአብሔር ሳይመለስ ፈጣሪህን አስብ አለ። አሁን ሕይወታችሁ ምንድነው ነው ቅድም የጠየቅኩት ጥያቄ። ሐዋርያው የጠየቀው ሕይወታችሁ ምንድነው? ጥቂት ጊዜ ታይቶ በኋላ እንደሚጠፋ እንፋሎት አይደላችሁም ማለት። እንደገና ደግሞ ኢዮብ ጥላ ናቸው አለ። ዳዊትም የሰው ሕይወቱ በምድር ላይ እንደ ጥላ ያልፋል አለ። ኢሳይያስም ሳርና አበባ ናችሁ፣ አበባው ይደርቃል፣ ሳሩ ይደርቃል፣ አበባውም ይረግፋል ብሏል። ስለዚህ አፈር ወደ ነበረበት ምድር አለ። እህቴ እናቴ የለበስሽው ስጋ አፈር ነው። ወንድሜ አባቴ የለበስነው ስጋ አፈር ነው። ስለዚህ አፈርም ወደ ነበረበት ምድር ሳይመለስ ማለት ይሄ የለበስነው ስጋ ነገ ወደ አፈር ሳይገባ ማለት ነው። ነፍስም ወደ እግዚአብሔር ሳትመለስ ፈጣሪህን አስብ። ፈጣሪን የማሰቢያ ሰዓቱ መቼ ነው? አሁን ያለንበት ሰዓት ነው። አሁን ያለንበት ጊዜ የመዳን ቀን ዛሬ ነው፣ ያውም አሁን ነው ተብሏል። ስለዚህ ንስሐ የመግቢያው፣ ወደ እግዚአብሔር የመመለሻው፣ የመለወጫው፣ ራስን ለንስሐ የማዘጋጃው ጊዜ አሁን ነው። አያችሁ፣ አፈርም ወደ ነበረበት ምድር ሳይመለስ አለ። አፈር ያለው ስጋችንን ነው። ምንድን ነው የሚለው? በኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ከምድር አፈር አበጀው የሚለውን አይተናል። እንደገና ኦሪት ዘፍጥረት ምዕራፍ 3 ቁጥር 19 ላይ አዳምን አፈር ነህና ወደ አፈር ትመለሳለህ ብሎታል። ስለዚህ አፈር ነህና ወደ አፈር ትመለሳለህ የተባለው አዳም ብቻ አይደለም። እኔም አንቺም እኔም አንተም አፈር ነን። ወደ አፈር እንመለሳለን። ወደ አፈር የምንመለስበት ቀን ሳይደርስ ዛሬ ሕይወታችሁ በምድር ላይ ጥቂት ጊዜ ታይቶ በኋላ እንደሚጠፋ እንፋሎት ነው ተብለናልና ንስሐ ገብተን ልንዘጋጅ ያስፈልጋል። ቅዱስ ዳዊት በመዝሙር 102 ቁጥር 14 ላይ፣ መዝሙር 102 ቁጥር 14 ላይ ፍጥረታችንን እርሱ ያውቃል አለ። ፍጥረታችንን እሱ ያውቃል፣ አቤቱ እኛ አፈር እንደሆንን አስብ አለ። ስለዚህ አፈር ነን። ታጥበን ባንጠራም፣ ታጥበን ጭቃ ብንሆንም እግዚአብሔር አፈር መሆናችንን አውቆ ታጥበን የምንጠራበት ውሃ ሰጥቶናል። የቆሸሸ ስጋችንን በውሃ አጥበን እናጠራለን። እንደምንቆሽሽ ታጥበን ጭቃ እንደሆንን ስለሚያውቅ በየጊዜው እንድንታጠብ ንስሐ አዘጋጅቶልናል። ንስሐ ደግሞ ከሰባቱ ምስጢራተ ቤተ ክርስቲያን መካከል ከሚደገሙት ምስጢራት አንዱ ነው። ለምን ንስሐን የሚደገም ምስጢር አደረገ ብንል ሰዎች ነንና ዛሬ ተቀድሰን ነገ እንበድላለን፣ ዛሬ ነጽተን ነገ እንቆሽሻለን። ከዛ የተነሳ የቆሸሽነው ታጥበን እንድንጠራ እግዚአብሔር ንስሐን አዘጋጅቶልናል። ታጥበን እንጥራ። እንደ ቆሸሽን ወደ መቃብር አንውረድ። እንደ ቆሸሽን ወደ እግዚአብሔር አንጠራ። ሕይወታችሁ በምድር ላይ ምንድን ነው? ጥቂት ጊዜ ታይቶ በኋላ እንደሚጠፋ እንፋሎት አይደላችሁምን ተብለናልና ሕይወታችን አሁን እንዳየነው ነው። በዚህ ዓለም ከዚህ ዓለም በኋላ ሌላ ሕይወት አለ። ከዚህ ዓለም በኋላ ሌላ ኑሮ አለ። ያንን ሕይወት ያንን ኑሮ በኋላ እግዚአብሔር በገለጠልን ጊዜ እናየዋለን። ስለዚህ የዛሬው ትምህርት ዓላማ በምድር ላይ ሕይወታችን እንፋሎት፣ በምድር ላይ ሳር፣ በምድር ላይ አበባ፣ በምድር ላይ ጥላ፣ በምድር ላይ አፈር መሆናችንን አምነን ራሳችንን እንድናዘጋጅ ነው። ከተዘጋጀን ከሞት በኋላ ያለው ሕይወት ደግሞ የተዘጋጁ ሰዎች የሚኖሩባት፣ ንስሐ የገቡ ሰዎች የሚኖሩባትን ሕይወት ምን እንደምትመስል በሌላኛው የንስሐ ልጆች ጉባኤ ላይ እንመለከታለን። ለዛሬ ሕይወታችሁ ምንድነው? ጥቂት ጊዜ ታይቶ በኋላ እንደሚጠፋ እንፋሎት አይደላችሁምን የሚለውን አንስተን በዚህ ምድር ላይ ሳር፣ አበባ፣ እንፋሎት፣ ጥላ፣ አፈር መሆናችንን አይተናል። ይህንን አረጋግጠናል። ንስሐ ገብተን ከተዘጋጀን ግን በሰማይ የምንኖረው ኑሮ ምን እንደሚመስል ያንን ደግሞ በሚቀጥለው ጊዜ እንመለከታለን። የመከረን ያስተማረን የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ ከምድር እስከ አርያም ለዘላለሙ የተመሰገነ ይሁን። ቃሉን በዚህ ሰዓት እንድንሰማ የፈቀደልን አምላካችን የሰማነውን ቃል በልቦናችን ያሳድርብን። 30፣ 60፣ 100 ያማረ ፍሬ እንድናፈራ በተሰጠን ጊዜ እንድንጠቀምበት ንስሐ እንድንገባበት እግዚአብሔር ሁላችንንም ይርዳን። ወስብሐት ለእግዚአብሔር። ይቆየን። እንግዲህ ዛሬ በየሳምንቱ የምናደርገው በእኔ በኩል የኔ ልጆች ከሆናችሁት ጋራ በየሳምንቱ ማክሰኞ ማክሰኞ ይሄ የኮሮና ቫይረስ ችግር ከተፈጠረ ጊዜ ጀምሮ እንደዚሁ በስልክና በፌስቡክ እንማማር ነበረ። አሁን ግን ከዛሬ በኋላ በሚኖረን መርሃ ግብር በርዕሰ አድባራት ደብረ ሰላም ቅድስተ ማርያም ቤተክርስቲያን ያሉ ካህናት በአጠቃላይ ሁሉም ካህናት ማለት ነው፣ በአጠቃላይ ሁላችንም አንድ ላይ ለየብቻ የምናደርገው እንዳለ እንደተጠበቀ ሆኖ በ15 ቀን አንዴ በወር ሁለት ጊዜ ማክሰኞ ማክሰኞ ከ6 PM እስከ 7 PM ድረስ የተወሰንን እዚሁ ሆነን ያልቻሉት ደግሞ ቤታቸው ሆነው በፌስቡክም በስልክም ይሄንን መርሃ ግብር እንቀጥላለን። አሁን በፌስቡክ ያላችሁ ሰዎች እየተከታተላችሁ ነው። በዚህ ሰዓት ደግሞ በስልክም የፌስቡክ access የሌላቸው ስራ ላይ የሆኑ ሰዎች ደግሞ ይሄንን ጸሎት ይሄንን ትምህርት በስልክ መስመር እየተከታተሉ ነው ያሉት። ስለዚህ ለሚቀጥለው ሳምንት ልክ ከ6 PM ጀምሮ በዚሁ በዲኤስኬ ማርያም የፌስቡክ ገጽና በሚለቀቅላችሁ flyer ኡ ላይ በተለቀቀው ስልክ ቁጥር የንስሐ ልጆች ጉባኤ የሁሉም ካህናት ማለት ነው። የገብረ ማርያም፣ የአባ ከሌ፣ የመምህር ከሌ የሚባል የለም። የሁሉም ካህናት ንስሐ ልጆች በአንድ ላይ ጉባኤ የዛሬ ሳምንት ማክሰኞ እናደርጋለን። ይሄንን እንድታውቁ ነው። ነገ ደግሞ እመቤታችን ናት። እንደ እግዚአብሔር ፈቃድ እሷ ብርታት ከሰጠችን ደግሞ ነገ ማስታወቂያ እናገርና እንዲሁ በማታው መርሃ ግብር ላይ የሚዘምሩን ዲያቆን ጥበበም ከተገኙ ከነሱ ጋር ሆነን ጸሎት አድርገን አጭር እንደዚህ ወንጌል እንማራለን። እናንተም ባላችሁበት በርቱልን፣ ጠንክሩልን፣ ለኛም ለአገልጋዮቹ ጸልዩ፣ እኛም ለእናንተ እንጸልያለን። እናንተንም እኛንም እግዚአብሔር ከክፉ ጠብቆ ዳግም በቤቱና በመቅደሱ አገናኝቶን እንደገና ተለውጠን በድሮ ባህሪያችን አይደለም እንዲሁ በምንመላለስበት ባህሪያችን ሳይሆን ተመልሰን ተቀድሰን እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነን እንፋሎት የሆነችውን ጥላ የሆነችውን ሳር የሆነችውን ቀሪ ጊዜያችንን በፍቅር ተከባብረን ንስሐ ገብተን የክብር እረፍት እንድናገኝ በእግዚአብሔር ቤት እንድንኖር እግዚአብሔር ሁላችንንም ይርዳን። ስለነበረን ጊዜ አምላካችን እግዚአብሔር ስም የተመሰገነ ይሁን።
ጉባኤያችንን በጸሎት ለመዝጋት ሁላችሁም በያላችሁበት ለጸሎት ትዘጋጃላችሁ። ጸሎት እናደርጋለን። እሺ አባቶቻችን የነቢያት፣ የሐዋርያት፣ የቅዱሳን፣ የጻድቃን፣ የሰማዕታት አምላካቸው የሁላችን ፈጣሪ አባት እግዚአብሔር ሆይ ስላደረክልን በጎነት፣ ምሕረት፣ ቸርነት፣ ይቅርታ ሁሉ እናመሰግንሃለን። ዕድሜ ለንስሐ ስለሰጠኸን በዚችም ዕለት በቤትህ እንድንቆም ቃልህን እንድንናገር ስለፈቀድክልን ልጆችህንም በያሉበት ስፍራ ይህንን ጸሎት ይህንን ጉባኤ እንዲካፈሉ ስለረዳሃቸው ስምህ የተመሰገነ ይሁን።
አሜን።
በፊትህ ያቀረብነውን ልመና ጸሎታችንን እንድትቀበለን የሰማነውን ቃል በልቦናችን አሳድረህ 30ና 60 100 ያማረ ፍሬ እንድናፈራ ለንስሐ እንድንዘጋጅ ትረዳን ዘንድ እንማጸንሃለን። ቅድስት ሀገራችንን ኢትዮጵያን መላውን ዓለም በቸርነት ትጠብቅልን። በዓለማችን ላይ የተለቀቀውን ይህንን ወረርሽኝ አንተ በቸርነት አስወግድልን። በዚህ ምክንያት የታመሙትን ፈውስልን፣ የሞቱትን ደግሞ ነፍሳቸውን አሳርፍልን። የአባቶቻችን አምላክ እግዚአብሔር ሆይ የእኛንም መጨረሻችን እንድታሳምርልን ለንስሐ ሞት ለገነት ለመንግሥተ ሰማያት እንድታበቃን በተወጋው ጎን በፈሰሰው ደም በተቆረሰው ሥጋ በአማኑኤል ስም እየተማጸንን ስለ እናትህ ስለ እመቤታችን ስለ ድንግል ማርያም ብለህ ምሕረት ይቅርታ እንድታደርግልን ቅዱስ ስምህን እንዲህ እያልን እንጠራለን።
አባታችን ሆይ በሰማያት የምትኖር፣
አባታችን ሆይ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደልነውን ይቅር እንደምንል፣ አቤቱ ወደ ፈተናም አታግባን ከክፉ ሁሉ አድነን። መንግሥት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ ፍሬ የተባረከ ነው።
የማኅፀንሽ
ጸጋን የተመላሽ ቅድስት ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ዘላለሙ አሜን።
ከኢየሱስ
አባቶቼ ካህናት፣ ወንድሞቼም ዲያቆናት፣ ወንዶችም ሴቶችም እግዚአብሔር የሠራነውን በደል ኃጢአት ይቅር እንዲለን እግዚኦ መሐረነ ክርስቶስ ብለን 12 ጊዜ እንማጸን። እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ፣ እግዚኦ መሐረነ ክርስቶስ። ስለ እናቱ ስለ እመቤታችን ስለ ቅድስት ድንግል ማርያም ብሎ ከዚህ በፊት የሠራነውን በደል ኃጢአት ይቅር እንዲለን ከሚመጣውም ክፉ ነገር ሁሉ እንዲጠብቀን በእንተ ማርያም ማረን ብለን እንማጸን። በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ፣ በእንተ እግዝእትነ ማርያም መሐረነ ክርስቶስ። እያወቅን በድፍረት ሳናውቅ በስህተት የሠራነውን መንፈስ ቅዱስ የሚያውቀውን ሰይጣን የደበቀውን በደል ኃጢአት እግዚአብሔር ይቅር ይበለን። ማእሰረ ኃጢአት እግዚአብሔር ይፍታ። እግዚአብሔር ይባርካችሁ። እግዚአብሔር ይቀድሳችሁ። እኔንም እናንተንም ሁላችንንም እግዚአብሔር ከክፉ ነገር ይጠብቀን። እንግዲህ እግዚአብሔር ልጆች ያው ነገ ጠዋት ያው እመቤታችን ናት። 21 ነው አይደል? አዎ 21 ነው። ነገ እመቤታችን ናት። ጠዋት ቅዳሴ ይኖራል። ማታም ደግሞ እንደዚሁ በ6 ሰዓት ላይ ጸሎት እናደርግና አጠር ያለ ደቂቃ የወንጌል ትምህርት እንማማራለን። የነገ ሰው ይበለን። ሳምንት ግን የሁሉም ንስሐ ልጆች ማክሰኞ ማታ ጉባኤ አለ። አባቶቻችሁ ጥሪ አስተላልፈዋል። Flyer ኡ በቤተ ክርስቲያኑ የፌስቡክ ገጽም በሁላችን ገጽ ላይ አለ። Share እያደረጋችሁ ለሌሎች እንድታስተዋውቁ ይሁን። ቸር ያገናኘን። እግዚአብሔር ከሁላችን ጋር ይሁን።